የአዲስ አበባ ትራንስፖርት ቢሮ ከጥቅምት 6 ቀን 2017 ዓመተ ምህረት ጀምሮ አዲስ የትራንስፖርት ታሪፍ ጭማሪ ተግባራዊ ማድረጉ ይታወሳል። አዲሱ የታሪፍ ጭማሪ ምጣኔ ዝቅተኛው 10 ብር፣ ከፍተኛው እስከ 64 ብር የሚደርስ ነው። ውሳኔው መተላለፉን ተከትሎ አዲስ ዋልታ ቴሌቪዥን በተለያዩ የመዲናዋ የትራንስፖርት ስምሪት መስመሮች ላይ የዳሰሳ ምልከታም አድርጓል። የትራንስፖርት ቢሮ አዲሱ የታሪፍ ጭማሪ በተገልጋዩ ነዋሪ የተጋነነ ነው የሚል ቅሬታን ሲፈጥር፣ በአገልግሎት ሰጪ ባለንብረቶች ዘንድ ደግሞ አንሷል የሚል አቤቱታን አስተናግዷል። በዚህ መሀል ግን ወትሮውንም ቅጥ ያልተበጀለት የክፍያ ስርዓት ነዋሪዎች ትራንስፖርት ቢሮ ካስቀመጠው ታሪፍ ውጪ ተጨማሪ እንዲከፍሉ የሚገደዱበትን ሁኔታ አስቀጥሏል። አሳቻ ጊዜና ቦታን ጠብቆ በአንዳንድ የታክሲ አሽከርካሪዎችና ተራ አስከባሪዎች በአስገዳጅነት የሚደረገው የዋጋ ጭማሪ የታክሲ ተጠቃሚ የመዲናዋን ነዋሪዎች እንዲማረሩ አድርጓል።
ከታሪፉ ባሻገር 25 የነበረው ወደ 40 ብር የሚሄድበት ሁኔታም አለ።
ከሜክሲኮ መገናኛ መሄድ የሚገባውን ታክሲ ኡራኤል ድረስ ያሳጥረዋል። ከዛ ስፈልግ 22 ድረስ ያሳጥረዋል። ኪሱን ባዶ አድርጎ እየተራቆተ በጣም አስቸጋሪ ነው።
ጠዋት የተነሳ እንደፈለገ የሚያዝበት ነው። ታሪፉ መንግስት የሚያወጣው ሌላ፣ የሚያስከፍሉት ሌላ ነው።
በማህበረሰቡ ላይ እየደረሰ ያለው ጫና በልዩ ልዩ አማራጮች መቃለል እንደሚገባው የሚያነሱት የታክሲ ባለንብረቶች ማህበራት ከእነሱ በኩል የሚጠበቀውን ኃላፊነት ለመወጣት ዝግጁ መሆናቸውን ይገልጻሉ። ህገወጥ አሰራርን በሚከተሉ የትራንስፖርት ቢሮ ባለሙያዎች፣ ተራ አስከባሪዎችና አሽከርካሪዎች ምክንያት የትራንስፖርት አገልግሎት ተጠቃሚዎች በመንግስት ከተቀመጠው ታሪፍ በላይ ተገደው የሚከፍሉበት ስርዓት በጀ ሊባል አልተቻለም። ይህም ሰሚ ያላገኘውን የህዝቡን ቅሬታ አስቀጥሏል። መሰል ጉዳዮች መፍትሄ እስካልተሰጣቸው ድረስ በአሳሳቢነታቸው የሚቀጥሉ ችግሮች መሆናቸው ነው የሚነሳው።
የአዲስ አበባ ትራንስፖርት ቢሮ ታሪፍ ያወጣል። እሱ የሚያወጣው በሚዲያ ላይ በግልጽ የሚናገረውን ነው። ነገር ግን ስራ የምንሰራባቸው ተርሚናሎች ላይ ሌላ ታሪፍ አውጪ አካል አለ። ምናልባት እናንተ ከዚህን ታሪፍ ሲጨምሩ እነሱ ደግሞ ድጋሚ ሜዳ ላይ ጭማሪ ገንዘብ ያስከፍሉናል፣ ይሄ ስጋት አለን ቢሎ ለቢሮ አሳውቀን ነበር። ቢሮውም ይሄንን አስመልክቶ በየክፍለ ከተማ ትራንስፖርት ጽሕፈት ቤቶችና በዋናው ቢሮ በዚህ ስራ ላይ የተሰማሩትን አካላት ጠርቶ ምንም ነገር ጭማሪ እንዳያደርጉ ነግሯቸው ነበር። ምናልባት አሁን ስትሄድ መታዘብ ትችላለህ። ፈቃደኛ ከሆንክም ይኸው እዚህ ከጀርባ ማየት ትችላለህ። 10 ብር ይቀበሉን የነበረው መስመር 20 ብር አስገብተውታል።
ጉዳዩን ይዘን ወደ አዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አቀናን። ከተደረገው የታሪፍ ጭማሪ ጎን ለጎን በተጠቃሚ የህብረተሰብ ክፍል ላይ ሊኖር የሚችለውን ጫና በምን መልኩ እያቃለላቸው ነው የሚለው ምላሽ የሚፈልግ ሆኖ ይገኛል።
በእያንዳንዱ ተሽከርካሪ ላይ የታሪፍ ማሻሻያ እንዲቀመጥ ተደርጓል፣ እንዲታይ ተደርጓል። ስለዚህ ከዛ ከተቀመጠው የታሪፍ ማሻሻያ በላይ በሚጠየቅበት ጊዜ መብቱን ለማስከበር ፈቃደኛ መሆን የለበትም። እነዛን ተሽከርካሪዎች ደግሞ ታርጋቸውን በመያዝ ለቢሮ ማሳወቅ ይጠበቅበታል።
የትራንስፖርት ቢሮ ከተጠያቂነት ለመዳን ሲል ህብረተሰቡ ይጠቅም ይላል። አገልግሎት ሰጪውንም አገልግሎት ተቀባዩንም የሚዳኘው ህግ ነው። ስለዚህ መንግስት እየሸሸ አይደለም ከዚህ ተጠያቂነት፣ ህብረተሰቡ ይጠቅም በሚል።
መንግስት እየሸሸ አይደለም። መንግስትማ ያው በሁሉም ቅርንጫፍ ጽህፈት ቤቶች፣ በሁሉም ተርሚናሎች የትራንስፖርት ተቆጣጣሪ ባለሙያዎችን መድቦ ከጠዋት እስከ ማታ እየሰራ ነው ያለው። ሁሉም
እናንተን በምን ያገኛቸዋል?
የኛ የጥሪ መስመር አለን እኮ፣ 9417 የሚባል የጥሪ መስመር አለ። የቢሮ ጥሪ መስመር አለ።
በየታክሲዎቹ ላይ ተለጥፏል።
አዎ ያውቃሉ።
ተራ አስከባሪ የተባሉ ተቆጣጣሪዎች ለስራዬ እንቅፋት ሆኖብኛል ይላል። ዘርፉ የተደራጀ አሰራር የሌለው በመሆኑም በሚፈለገው ልክ ለመቆጣጠርና ለማስተዳደር አስቸጋሪ እንደሆነበትም ያነሳል።
ተራ አስከባሪዎቹ ተጠሪነታቸው ያው ከስራ እድል ፈጠራ ጋር ተያይዞ ስለሆነ ለስራና ክህሎት ቢሮ ነው። ግን ያደራጃቸው እሱ ነው። ስራውን ደግሞ የምንሰጣቸው እኛ ነን።
ተራ አስከባሪዎች የሚባሉት ለእናንተ አገልግሎት መሳለጥ ተመችቷቸዋል?
By the way አሁን ባለው ሁኔታ የተራ አስከባሪ አደረጃጀት ለትራንስፖርት ሴክተሩ ብዙ አገልግሎት አይሰጥም። ተራ አስከባሪዎችን አደረጃጀት ቀስ በቀስ ከትራንስፖርት ሴክተሩ እያስወጣ
ለምን ቀስ በቀስ ይሆናል? ለምን አሁን አይወጡም? የማይመቸው ከሆነ
በአንድ ጊዜ የሚወጡበት ሁኔታ አይኖርም።
አደባባይ ላይ ቆሙ የ30 ብር መንገድን 50 50 ብር ነው ብሎ እየጮኸ እየጠራ ማህበረሰቡን አፍንጫውን ይዞ እያስከፈለው ቢሮ እኔ የዚህ ላይ እርምጃ ወስዳለሁ ማለት አይከብድም? ይሄ
ሹፌርና ተራ አስከባሪ ተመሳጥረው ከታሪፍ በላይ የሚያስከፍሉ ከሆነ ሁለቱም ወንጀለኞች ናቸው። ሹፌሩም ወንጀለኛ ነው።
ግን በመመሳጠር አይደለም የሚያደርጉት፣ በግልጽ ነው ግን የሚያደርጉት።
በዚህ ተግባር ላይ የተገኘ ተራ አስከባሪው ተራ የማስከበሩን ማህበር እስከ ማፍረስ ድረስ እርምጃ የሚወሰድ መሆኑ በግልጽ ተነግሯቸዋል። እነሱም ጋራ መግባባት ላይ ደርሰናል።
በአሁኑ ወቅት ቁጥራቸው አነስተኛ የሆኑ የታክሲ ተሽከርካሪዎች ከፍተኛ ቁጥር ላለው የህብረተሰብ ክፍል አገልግሎት እየሰጡ ይገኛሉ። የግሉ ባለሀብት ወደ ዘርፉ በብዛት መግባቱ ለሚታየው እጥረት መፍትሄ በመስጠት በኩል ሚና ቢኖሩም ምቹ ምህዳር የተፈጠረለት አለመሆኑ የግሉ ባለሀብት በዘርፉ ሊሳብ አልቻለም። እየተስተዋለ ለሚገኘው ችግር መፍትሄ ለመስጠት በቴክኖሎጂ የተደገፈ ስራን እንደሚሰራና ተጨማሪ የብዙሃን የትራንስፖርት አማራጮችን በብዛት ወደ ስራ አሰማራለሁም ብሏል ቢሮው። በከተማዋ የትራንስፖርት አሰጣጥ ዙሪያ ላይ ያለውን ለውጥ በተለይ ተራ አስከባሪና በትራንስፖርት ቢሮ የሚመደቡ ባለሙያዎች ህዝቡ ላይ የሚያሳድሩትን ጫና እስከ መቼ ታስተካክላላችሁ?
እንደዛ የሚባል ጥያቄም የለም፣ መልስም የለም። ጊዜ ይፈልጋል፣ ቴክኖሎጂ ይፈልጋል፣ አሰራር ይፈልጋል እና ከሌሎች ባለድርሻ አካላትም ጋራ ተቀናጅቶ መስራት ይፈልጋል፣ ሀብት ይፈልጋል። ስለዚህ እንደ የመፈጸም አቅም ውስንነት እና ጥንካሬ የሚታይ ነው እንጂ እንደምናስበው ቁርጥ ተደርጎ በዚህ ጊዜ ችግር ይፈታል አይባልም።